ወይም ስሜቱ የፈቀደውን ነገር ከመተግበር ወደ ኋላ አይልም። ያን ነገር ሊተገብረው ሲል ግን ውስጡ ያለ የሆነ ባህሪ ካንተም ይጠበቅ አይደለም፣ ይሄ ጥሩ ነገር አይደለም አትስራው ብሎ ከከለከለው ያ የሚከለክለው ባህሪ ሐያ ተብሎ ይጠራል። ሰውየው ሐያ አለው ማለት ነው። በአማርኛ ምን እንደምንለው ነው እንጃ። ስለዚህ ያው ሐሳቡ ከተግባባን ሐያእም የሙስሊም ባህሪ ሊሆን ይገባል። ረሱል ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ምን ብለዋል? አልኢማን ኢማን ወይም እምነት የሚባለው ነገር ቢድዑ ወሰብዑነ ሹዕባ 70 ከምናምን ወይም 60 ከምናምን ቅርንጫፎች አሉት ብለዋል። ብዙ ዘርፎች አሉት። በልብ አምኖ መቀበል ብቻ አይደለም፣ በተግባርም መተግበር ስራ፣ በምላስ መናገር የመሳሰሉ ብዙ የኢማን ክፍሎች አሉት። በአጠቃላይ 60 ከምናምን ወይም 70 ከምናምን የሚደርሱ ክፍሎች አሉት አሉ። ከዛም ፈአፍደሉሃ አሉ መልእክተኛው፣ ከነዚህ 70 ከምናምን ከሚደርሱ የኢማን ክፍሎች ትልቁና በላጩ ቀውሉ ላኢላሃ ኢለላህ ላኢላሃ ኢለላህ የሚለው ንግግር ነው። ወአድናሃ ከነዚህ 70 ከምናምን ክፍሎች ደግሞ ዝቅተኛው የኢማን ክፍል የሚባለው ኢማጠቱ ልአዛ ዐን ጠሪቅ ከመንገድ ላይ ሰዎችን የሚያውክን ነገር ወደ ጥግ ማስወገድ ነው። የሙዝ ልጣጭ፣ የተሰበሩ ጠርሙሶች የመሳሰሉትን ሰውን አዛ ሊያረጉ ይችላሉ፣ በጉዞው ላይ እንቅፋት ይፈጥራሉ የተባሉትን ሰውየው ወደ ትቦ ስር ወይ ወደ ጥግ ካስጠጋ ይሄም በራሱ አንድ የኢማን ክፍል ነው አሉ። ወልሐያ አሉ ቀጠሉና ሐያ ማድረግም በቦታው ሹዕበቱ ሚነል ኢማን ከኢማን አንድ ክፍል ነው። ሰውየው ሐያ አያደርግም፣ ሐያ እንዲያደርግ የሚገፋፋ የሆነ ኢማን ቢኖረው እንጂ ነው። ምንም ኢማን ባይኖረው ኖሮ ምንም ነገር ለማድረግ ወደ ኋላ አይልም ነው። ሐያ አንድ የኢማን ክፍል ነው በቦታው ሲሆን፣ ሐቅን ከመናገር ግን ሰዎች መጥፎ ሲሰሩ ከመምከርና ከማስጠንቀቅ ግን አትናገር ብሎ ወደ ኋላ ከገፈተረው ይሄ ሐያ አይደለም፣ ኸጀል ተብሎ ነው የሚጠራው። ሐያ የሚባለው መጥፎ ተግባርን ከማድረግ ዞር በል ብሎ የሚወቅስህ የኢማን የልብ ክፍል እንጂ ሰዎችን በመልካም ከማዘዝ በመጥፎ ከመከልከል ከማስጠንቀቅ ወደ ኋላ ሊዳርግህ አይገባም። إن الله لا يستحيي من الحق ይላል። ለምሳሌ ጌታችን ሐያ አያደርግም አያፍርም። ከምን من الحق እውነትን ከመናገር፣ እውነትን ከመናገር ማፈር ዝም ማለት ሐያ አይደለምና ማለት ነው። ነገር ግን ምንም ስነ ምግባር የሌለው ሰው የፈለገውን ይናገር። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው إن مما أدرك الناس من كلام النبوة الأولى ይላሉ። ከመጀመሪያው ጀምሮ ከአደም ዓለይሂ ሰላም ነቢያቶች በጠቅላላ ሲወራረሱት ሲቀባበሉት ከመጣ የጋራ ንግግር አንዱ ምን የሚለው ነው? إذا لم تستح ሐያ የማታደርግ ከሆነ فاصنع ما شئت የፈለግከውን ስራ የሚል ነው። ስለዚህ አንድ ሰው መጥፎ የሚናገር መጥፎ የሚስራ ምንም shame የማይዘው ሰው ምንድነው? ምንም ሐያ የሌለው ሰው መሆኑን ያሳያል። ሐያ ቢኖረው ኖሮ ያንን ነገር ከማድረግ እንደ ሐያኡ ደረጃና ልክ ያቅበው ነበር ነው። ሐያ ያለው ሰው የፈለገ ቢሆን ሁሉ ነገሩ ኸይር ነው። ዕምራን ብን ሁሰይን ረዲየላሁ ዐንሁ ባስተላለፈው ሐዲስ أن النبي صلى الله عليه وسلم قال የአላህ ነቢይ ምን ይላሉ? الحياء خير كله ወይም كله خير፣ ሐያ ሁሉ ነገሩ መልካም ነው፣ ምንም መጥፎ ነገርን ይዞ አይመጣም። ከጌታችን አንዱ ስሙም ይሄው ስም ነው። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም إن الله حيي كريم ይላሉ። አላህ ለባሪያው ሐይይ ሐያ የሚያደርግ ጌታ ነው፣ እማያሳፍር ማለት ነው። ከሪሙን ቸርና ለጋሽ ነው። ስለዚህ يستحيي من عبده ከባሪያው ላይ ሐያ ያደርጋል። መቼ? إذا رفع يديه إليه ያ ባሪያ ሁለት እጆቹን ወደ ላይ አንስቶ يا ربي ብሎ በሆነ ሐጃ እሱን ከለመነው አላህ ሐያ ያደርጋል። ምን ሊያደርገው ነው ሐያ የሚያደርገው? أن يردهما صفرا እነዛን ወደ ላይ የተነሱ ሁለት እጆች صفر በዜሮ በባዶ ከመመለስ ሐያ ያደርጋል። ስለሚያደርግም እሱ ብቻ ተከጅሎበት ወደ እሱ የተነሱ ሁለት እጆችን ሁሉ ይቀበላል። አልቀበልም ብሎ ከመመለስ ሐያ የሚያደርግ ጌታ ነው። የጌታችንን ባህሪ ከሆነ እኛም እንደ ፍጡራንነታችን ይሄን ባህሪ በተወሰነ መልኩ ልንላበስ ይገባል ማለት ነው። ሸይኹ ቀጠሉና ሌላውስ የሙእሚን ባህሪ ሲባል والشجاعة ይላሉ ኪታባችሁ ላይ፣ ጀግንነት፣ ሁሌም ከፊት መገኘት፣ ግንባር ቀደም መሆን፣ ጀግና መሆንም የሙእሚን ባህሪ ነው። ፈሪነት የሙእሚን ባህሪ አይደለም። በተለይ ዲኑ በሚጠይቀው በትግል መስመር ላይ፣ ጉልበትህን በሚጠይቅበት መንገድ ላይ ሁሌም ጀግና ሆኖ መገኘት ከአንድ ሙእሚን የሚጠበቅ ባህሪ ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው المؤمن القوي خير وأحب إلى الله من المؤمن الضعيف ይላሉ። በጉልበቱም በኢማኑም ጠንካራ የሆነ ሙእሚን አላህ ዘንድ በጉልበቱም በኢማኑም ደካማ ከሆነው ሙእሚን ይበልጥ የተወደደና የተሻለ ነው። وفي كل خير፣ በሁለቱም ውስጥ መልካምነት አለ። ሁለቱም ምን ስለሆኑ? ኢማን ያላቸው ሙእሚኖች ስለሆኑ። ነገር ግን በኢማኑም በጉልበቱም ጠንካራ የሆነው ግን ከዛኛው ይልቅ አላህ ዘንድ ይበልጥ የተወደደና የተሻለ ነው ስለሚል ጠንካራ ሆኖ ሁሌም መገኘት የሙስሊም ባህሪ ነው። ጀግና ሊሆን ይገባል። ጀግንነቱ ግን በወንድሞቹ ላይ ሳይሆን ኢስላም በሚጠይቀው ቦታ። የረሱል ዓለይሂ ሰላቱ ወሰላምን ተከታዮች ባህሪ ሰሓባዎች ረዲየላሁ ዐንሁም ሲነግረን አላህ ሱረቱል ፈትሕ 48ኛው ሱራ አንቀጽ 29 ላይ የመጨረሻው መዝጊያ ሙሐመዱን ረሱሉላህ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ የሆነው ሙሐመድና ወለዚነ መዓህ፣ እነዚያ ከእርሱ ጋር ያሉ ግብረአበሮቹ ተከታዮቹ፣ አሽዳኡ ዐለል ኩፋር፣ በከሃዲያን በአላህ ጠላቶች ላይ ብርቱዎች ናቸው አለ። ሩሐማኡ በይነሁም፣ በመካከላቸው ግን የሚተዛዘኑ ናቸው፣ ልስላሴን የተላበሱ ይላል። ጀግንነት በተጠየቀበት ቦታ ላይ ጀግና ሆኖ መገኘት ነው። የጀግንነት መገለጫው በእርግጥ በኢስላም ብዙ ናቸው። ሌላው አንዱ የጀግንነት መገለጫ ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ምንድነው ያሉት? ለይሰ ሸዲዱ ቢሱርዓቲ ይላሉ። ታግሎ የጣለ በእርግጥ ብርቱ አይደለም ለማለት ሳይሆን የተሻለውንና በላጩን ሊነግሩን ነው። ለይሰ ሸዲዱ ቢሱርዓ፣ ብርቱ ወይም ጠንካራ የሚባለው ታግሎ የሚጥል አይደለም አሉ። ከዛ የተለየ ምን አለ ሲባል ወላኪነ ሸዲድ፣ ነገር ግን ብርቱ ማለት መን የምሊኩ ነፍሰሁ ዒንደል ገደብ፣ በቁጣ ወቅት ላይ ነፍስያውን የሚቆጣጠር ነው። የሆነ የሚያስቆጣውን ድርጊት ያየ ወይ የሰማ ጊዜ action ከመውሰድ፣ መጥፎ ነገር ከመናገር ወይ መጥፎ እርምጃ ከመውሰድ ስሜቱን ተቆጣጥሮ ጸጥ ካደረጋት ይሄ ሰው ብርቱ ነው። ምክንያቱም ትልቅ ጉልበት ነው የሚጠይቀው። የሰው ልጅ ችኩል ነው። ምክንያቱም وخلق الإنسان عجولا፣ ሰው ሲፈጠር ከተፈጠረባቸው ባህሪያት አንዱ ቸኳላ ሆኖ ተፈጠረ። ችኩልነቱን ምን ይገልጻል? إذا مسه الخير منوعا وإذا مسه الشر جزوعا። መልካም ሲያገኘው ከልካይ ነው፣ አያካፍልም። ወዲያው መጥፎ ሲደርስበት ደግሞ ተስፋ ቆራጭ ነው። ሰው ችኩል ነው ማለት ነው በባህሪው። በዛ ወቅት ላይ ታዲያ አንድ ሰው በቁጣ ሰዓት የሚያስቆጣውን ነገር የሰማ ወይ ያየ ጊዜ action ከመውሰድ ስሜቱን ከተቆጣጠረ ከዚህ በላይ ጀግንነት የለም። ለዚህ ነው አንዱ ሰሃባ أوصني ምከሩኝ ሲላቸው لا تغضب አትቆጣ አሉት። ድጋሚ ምከሩኝ አላቸው። فردد مرارا እሳቸውም ደጋግመው መለሱለት፣ አትቆጣ አሉት እስከ ሶስት ጊዜ። ቁጣን መቆጣጠር በራሱ ምንድን ነው ማለት ነው? ጀግንነት ነው። ግን ቁጣ ሲባል የትኛው ነው ነው? እዚህ ጋር ሁለት አይነት አለ። ቆዳ ላይ የሚታይ ቁጣ አለ፣ ሲናገርም በባህሪው የሚቆጣ የሚመስል ሰው። ሁለተኛው ደግሞ ቁጣ የሚባለው እርምጃውን ነው። የትኛው ነው የተፈለገው ሲባል ብዙ የዓቂዳ ሊቃውንቶች ሐዲሱ ላይ የተፈለገው ሁለተኛውን ነው ነው የሚሉት፣ action ኑን ነው። ባህሪውንማ ሁሉም ሰው ሊቆጣጠረው አይችልም ነው የሚሉት። እቆጣጠረዋለሁ እንኳ ቢል የሆነ ጊዜ ገንፍሎ መውጣቱ አይቀርም። ዋና የተፈለገው እዚህ ጋር ምንድን ነው? Action ነው። አትቆጣ ሲባል ቁጣ የሚያስከትላቸውን ነገሮች እርምጃ ከመውሰድ ተቆጠብ፣ መጥፎ ነገር ከመናገር ወይ መጥፎ ድርጊት ከመፈጸም ማለት ነው። ፊትህ ቆዳህ ላይ የሚታየው በውርስ የሚመጣ ሊሆን ይችላል ወይም በሌላ መልኩ፣ ነገር ግን ሙሉ በሙሉ control ልታደርገው አትችልም ነው። Action ኑን ግን ትችላለህ፣ በአንተ ምርጫ ነው ነው። እናም ጀግንነትን በቦታው ኢስላም ይፈልገዋል። ሙእሚን ሊላበሰው የሚገባ ባህሪ ነው። ፈሪነት በእስልምና አይደገፍም። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ተዓውዝ ሲያደርጉ ጌታ አላህ እንዲጠብቃቸው ሲለምኑ ምንድን ነው ያሉት? اللهم إني أعوذ بك من الجبن ነው ያሉት። ከፈሪነት ባንተ እጠበቃለሁ ነው፣ ፈሪ ከመሆን። ስለዚህ ጀግንነት ያስፈልጋል። ከዛም ሸይኹ ቀጠሉና والشجاعة ካሉ በኋላ والكرم ቸርነት፣ ለጋስነትንም እንደዚሁ እንድትወፍቀኝ እለምንሃለሁ አለ። ይሄም ሸይኹ ቸርነትን መላበስ አለብን። ምን ማለት ነው ቸርነት ወይም ከረም ለጋስነት ሲባል? وقيل هو التبرع بالمعروف መልካም ነገርን ለሌሎች ማካፈል መለገስ ነው። قبل السؤال ሌሎች ያንን ችግራቸውን አንስተው ከመጠየቃቸው በፊት አንተ ከተረዳሃቸው ጥያቄው አንተ ጋር ከመምጣቱ በፊት ሄደ መስጠትህ፣ والإطعام في المحل በቦታው ማብላት ማጠጣትህ ይሄ ከረም ለጋስነት ነው። والرأفة بالسائل مع بذل النائل አንተ ዘንድ ያለውን ነገር ከመለገስህ ጋር ለሚለምንና ለሚጠይቅ ሰውም አዘኔታን ማሳየት ከረም ነው። وقيل ወይም እንዲህ ተብሏል፣ ከረም ለጋስነት ቸርነት ማለት هو الإعطاء بسهولة ምንም ሳይከብድህ ቀለል ባለ መልኩ ልክ አንተ ብድርህን እንደምትመልሰው ለሰዎች መስጠት ማካፈልም ከረም ነው ይባላል። على كل حال በጥቅሉ ቸርነት መልካምነት ውስጥ ይካተታል። አላህ ይወፍቀን። والكريم اسم من أسماء الله الحسنى ከጌታችን አላህ መለኮታዊ ስሞች አንዱ አልከሪም የሚለው ነው። አላህ ያለ ግምት ያለ መጠን የሚለግስ ጌታ ነው። والنبي صلى الله عليه وسلم كان من أجود الناس ከሰዎች ሁሉ ለጋስ ነበሩ። አብዱላህ ብኑ ዓባስ رضي الله عنهما እንደነገረን كان رسول الله صلى الله عليه وسلم أجود الناس ከሰዎች ሁሉ ለጋስ ቸር ነበሩ ይላል። ያንን ባህሪ ልንላበስ ይገባል። አላህም ምእመናን ባሮቹን በዚህ ባህሪ ነው የገለጻቸው። አንዱ መገለጫቸው ለጋስነት ነው። ሱረቱል በቀራ ቁጥር 262 ላይ ሙእሚኖች ማለት الذين ينفقون أموالهم እነዚያ ገንዘባቸውን የሚለግሱ ነው ያለው። ገንዘባቸውን የሚለግሱት የት ነው ሲባል ስታዲየም ለማሰራት አይደለም ወይ ለሙዚቀኞች አይደለም። في سبيل الله ነው ያለው፣ በአላህ መንገድ እሱ በሚወደው መልካም ተግባር ላይ ገንዘባቸውን የሚለግሱ ናቸው። የአላህን ቤት መስጂድ በማሰራት፣ የተራቡ ሆዶችን በምግብ በማጥገብ፣ የተጠሙትንም እንደዚሁ በውሃ በማርጠብ፣ የታረዙ ልብስ የሌላቸው የተራቆቱ ገላዎችን ልብስ ገዝቶ በማልበስ፣ መኖሪያ አጥተው ራሳቸውን የሚያሳርፉበት አጥተው ጎዳና የወደቁ ሰዎችን አንስቶ ተከራይቶም ይሁን ቤት ገንብቶ ማሳረፍ የመሳሰለው አላህ የሚወደው በዚህ ተግባርና የታመመውን በማሳከም በመሳሰለው በእነዚህ ተግባር ላይ ገንዘባቸውን ይለግሳሉ። ከዛስ ثم لا يتبعون ما أنفقوا በለገሱት ነገር ላይ ደግሞ ለጋሾቹ እማያስከትሉ ናቸው አለ። ምን አያስከትሉም? መነው ወላ አዛ መመጻደቅንም ሆነ በምላስ ማስቸገርን። ትላንት ባንተ ሰበብ ረድተኸው ጥሩ ደረጃ ላይ የደረሰው ሰው ዛሬ ላይ ስታየው ምናልባት አንተን የሚኩራራብህ እንኳ ከሆነ ሰው አድርገንህ ስናበቃ ለዚህ ቁም ነገር አብቅተንህ ስናበቃ ተመልሰ በእኛ ላይ እንዲህ ትሆናለህ እያልክ በምላስም የምትመጻደቅበት ወይ እኛነን ሰው እኮ ያረግነህ ለዚህ እኮ ያበቃነህ እኛነን አትርሳ ብለህ የምታስቸግረው ከሆነ በሰደቃው ላይ መመጻደቅና በምላስ ማስቸገር አለ። ይሄ ደግሞ ሰደቃውን ምን ያደርገዋል? ያበላሸዋል። በሌላ የቁርአን አየት يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى፣ በመመጻደቅም ሆነ በምላስ በማስቸገር ለአላህ ብላችሁ የሰጣችሁትን ሰደቃ አታበላሹ ነው። ለእኔ ብላችሁ ከሆነ የለገሳችሁት ያ የተለገሰው ሰው ባያመሰግንም ነገ ቢኮራባችሁም ተመልሶ ቢተፋባችሁም አጅራችሁ እኔ ጋ ነው። እንዲያርግልህ ብላችሁ አትመጻደቁ። መቆሚያ መቀመጫ አታሳጡት። እኔ አልከለከልኳችሁም ምንዳውን ነው። አለበዛ ምንዳውን ከኔ ሳይሆን ከሰውየው ምስጋና ከሰውየው ማጎብደድ ከሆነ የምትፈልጉት ስትመጻደቁበት አጅሩን ከኔ ታጣላችሁ ነው። ስለዚህም የሙእሚኖች ባህሪ በአላህ መንገድ መለገስ ብቻ ሳይሆን ከለገሱም በኋላ የማይመጻደቁ በምላስ የማያስቸግሩ ናቸው። እንዲህ አይነቶቹ ለሁም አጅሩሁም ዒንደ ረቢሂም የተሟላ ምንዳቸው በጌታቸው ዘንድ አላቸው። ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን ምንም ፍርሃትም የለባቸውም የሚተክዙም አይደሉም ነው። ወሚነል ከረሚ ከቸርነት ከለጋስነት መገለጫ ባህሪያቶች አንዱ ኢክራሙ ደይፍ ወልጃር እንግዳ ሆኖ በቤታችን የመጣንም ሰው እንደዚሁም ደግሞ ጎረቤትንም በአግባቡ ማክበር ማስተናገድ ነው። كما في حديث أبي هريرة رضي الله عنه قال በአቢ ሁረይራ رضي الله عنه በተላለፈው ሐዲስ መሰረት قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን ከእናንተ መካከል የሚያምን የሆነ ሰው ካለ ምን ያደርጋሉ? فليكرم جاره ጎረቤቶቹን ያክብር፣ አዛ አያርጋቸው አሉ። ومن كان يؤمن بالله واليوم الآخر فليكرم ضيفه እንግዳ ሆኖ እሱ ጋር የመጣውንም ሰው ያክብረው፣ በአግባቡ በአቅሙ ልክ ያስተናግደው ተብሏል። ስለዚህ ይሄም ከረምነትን መላበስ ለጎረቤትም ለዘመድም ያገለግላል ማለት ነው። በሐዲስም ላይ በሌላ መልኩ እንደተገለጸው ጌታችን አላህ ሐዲሱል ቁድሲይ ላይ ምን ይላል? የአደም ልጅ ሆይ أنفق يا ابن آدم ለግስ በእኔ መንገድ፣ أنفق عليك እኔ ደግሞ በተሻለው በእጥፍ ድርቡ ባንተ ላይ እለግሳለሁና ይላል። ከዛም ሸይኹ ቀጠሉና ሌላ ተጨማሪ ባህሪ ሲገልጹ እዛው ኪታብ ላይ والوفاء በቃል መገኘት፣ ቃል የገባነውን ነገር መሙላት፣ እንደ ቃል መገኘት ሌላው የሙእሚን ባህሪ ነው። ኢንሻ አላህ ብለን ቃል የገባነውን ነገር አቅማችን እስከፈቀደ ድረስ ለጌታችን ስም ክብር ስንል በተለይ የማልንበት ጉዳይ ከሆነ ሞልቶ መገኘት አለብን። ይሄ ብዙ ጊዜ የአረቦች ኢንሻአላህ ነው ወይ ይላል ሰው። ለምን እነሱ ከ190ውን ኢንሻአላህ ብለው አይፈጽሙም? ጥቂቶች ናቸው ፈጽመው የሚገኙት። ኢንሻአላሁ ተሕቂቀን ላ ተዕሊቀን ይላሉ አንዳንዶቹ። አንዴ ኢንሻአላህ ብለን ቃል የገባንበት ነገር ካለ በአግባቡ መፈጸም ከኛ ከሙእሚኖች የሚጠበቅ ባህሪ ነው። والوفاء أنواع ይላል ሸይኹ ሲያብራሩ እዚህ ጋር። ወፋ ቃልን መሙላት ሲባል ብዙ አይነት አለ አሉ። الأول አንደኛ وفاء بالعهد በንግግር ደረጃ ቃል ገብተህ ከሆነ አደርገዋለሁ ያልከውን ነገር እንዳትፈጽም የሚከለክልህ ነገር እስከሌለ ድረስ አለመዘግየት፣ በተናገርከው ቀን በተናገርከው መልኩ ፈጽሞ መገኘት፣ ይሄ አንዱ ባህሪ ነው። ቁርአን ምን ይላል? وأوفوا بعهدي ይላል አላህ። ከኔ ጋር የተጋባችሁትን ቃል ኪዳን ሙሉ፣ ልትሰግዱልኝ፣ ልትጾሙ፣ እኔን ብቻ ልታመልኩ ቃል ተጋብታችኋል። በአደም ጀርባ ላይ እያለን ألست بربكم ሲለን ምን ብለናል? قالوا بلى እንዴታ ብለን መስክረናል። ዱንያ ዓለም ላይ ስታመጣን ብቻህን አንተ ጌታችን መሆንህን አምነን ልናመልክህ ብለናል አይደለም? ስለዚህ ያን ቃል ኪዳኔን ሙሉ፣ أوف بعهدكم እኔም የገባሁላችሁን ቃል ኪዳን እሞላለሁ። በዱንያ በጠላቶቻችሁ ላይ የበላይ አደርጋችኋለሁ፣ በአኼራ ወንጀላችሁን ምሬ ከቁጣዬና ከቅጣቴ ጠብቄ ጀነቴን እሰጣለሁ ያለውን ቃል ቃሌን እሞላለሁ ብሏል። ቃልን መሙላት ያስፈልጋል። እነዚህ ሁሉ አስፈላጊ ናቸው ማለት ነው። አለበዛ በተለይ ልጆችን የማናደርግላቸውን ነገር ነገ ከነጎዳ እንገዛላቸዋለን እናደርጋለን ብለን ማድረግ እየቻልን ነገና ከነጎዳ ሳናደርግ ከቀረን ይሄን ነገር አቅልለው ይመለከቱታል። ውሸትን በቀላሉ ይማራሉ። ይሄ ከሙስሊም የሚጠበቅ ባህሪ አይደለም። ሀታ የሚከለክለው ነገር ከተገኘ እንኳ ያንን አብራርቶ ሌላ ተለዋጭ ቀጠሮ ይሰጣል እንጂ በዛው በዝምታ ሊያልፍ አይገባም ነው። ቃልን መሙላት የሙእሚን ባህሪ ነውና። ثم قال الشيخ ከዛም ቀጥለው ሸይኹ ምን ይላሉ ሲዘጉት ይሄን ባብ? والنزاهة عن كل ما حرم الله አላህ እርም ካረጋቸው ነገሮች ሐራም ካረጋቸው ሁሉ መጥራት ራስን ማግለልም የሙእሚን ባህሪ ነው። ሙእሚን ይህን ባህሪ ሊላበሰው ይገባል። فمن النزاهة ይላሉ ሻሪሑ ያብራሩት ሸይኽ። ለምሳሌ ራስን ማጥራት ሲባል ከንጽህና መገለጫ التنزه عن الربا ወለድን ከመብላት ከማብላት ራስን መቆጠብ፣ والرشوة ጉቦን ከመቀበል ከመስጠትም ራስን መቆጠብ። በተለይ የምንሰጠው ጉቦ ከኛ ሀጃ ጋር ያልተገናኘ የእኛን ጉዳይ ማስፈጸሚያ ያልሆነ የሌሎች ላይ መረማመጃ ከሆነ አይፈቀድም፣ ሐራም ነው። የራስህን መብት ግን ለማስፈጸም ቀጥታ መብቴ ነው ብለህ ጠይቀህ የሚመለከተው አካል በህግ አግባብነት ሊሞላልህ ካልቻለ ግን ሐቅህን ለመቀበል ስትል ለሱ ጉቦ መስጠቱ አንተ ላይ አይደለም ሐራሙ፣ እሱ ላይ ነው መቀበሉ ሐራም የሚሆነው። ያንተ ያልሆነን ግን ያለ አግባብ ለማግኘት በጎን ጉቦ መስጠት ግን የማይሆን ነገር ነው። ስለዚህ ወለድ መብላትም ሆነ ጉቦ መብላት፣ ወአክሉ ማለል የቲም የየቲምን ገንዘብን መብላት እዚህ ውስጥ ይካተታሉ። ነቢያችን ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ አንሁ ባስተላለፈው ሐዲስ ላይ ምን ብለዋል? ወላሁ ዐዘ ወጀለ ጠይቡን፣ አላህ ጥሩና መልካም የሆነ ጌታ ነው። ላ የቅበሉ ኢላ ጠይባ፣ ጥሩና መልካም ነገርን እንጂ ሌላ አይቀበልም ብለዋል። እኛም ከሁሉም ሐራም ነገር በቻልነው መጠን መጽዳት አለብን። እንደዚሁም ኑዕማን ብኑ በሺር ረዲየላሁ አንሁ ባስተላለፈው ሐዲስ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው። ኢነል ሐላለ በይን፣ ሐላል የሆነ የተፈቀደ ነገር ሁሉ ግልጽ ነው፣ የተደበቀ አይደለም። وإن الحرام بين፣ ሐራምም ግልጽ ነው፣ የተደበቀ አይደለም። በቁርአን በሐዲስ ተብራርቷል። ግን وبينهما በሁለቱ መሃል ግን ነገራቶች አሉ፣ مشتبهات ተመሳሳይ የሆኑ፣ ለሐራምም ለሐላልም አመቺ የሆኑ፣ የትኛው እንደሆነ በግልጽ ያልተቀመጡ አሉ። لا يعلمهن كثير من الناس፣ ከሰዎች ብዙዎቹ ሁክማቸው ሐላል የሆነ ሐራም አያውቃቸውም ነው። ጥቂቶች አሉ ማለት ነው የሚያውቋቸው፣ ብዙዎች ግን አያውቋቸውም። فمن اتقى الشبهات፣ ታዲያ እንዲህ አይነት ሹብሃት በሚገጥመው ሰዓት ሐራም ይሁን ሐላል መለየት ካልቻለ ዝም ብሎ ከሚተገብረው ይልቅ ቢጠነቀቀው استبرأ لدينه፣ ለዲኑ ክብር የነጻ ሰው ነው። وعرضه፣ ለራሱም ክብር ነፃ ሆኗል። ነገ ተወቃሽነትን አያስተናግድም። ومن وقع في الشبهات፣ ሹብሃት ነገሮችን ግን ዘሎ የሚገባባቸው ሰው፣ የሚተገብረው ሰው وقع في الحرام፣ ልክ ሐራም ላይ እንደወደቀ ነው። بمعنى ሐራም ላይ መውደቁ አይቀርም ነው። ይሄ ማለት كالراعي፣ ልክ እንደ አንድ እረኛ ይመስላል። እረኛ ከብቶቹን ሲያግድ መሀል ቦታ ላይ ማሰማራት ሲገባው ምን ብሎ ያግዳቸዋል? يرعى حول الحمى፣ በድንበሩ ዙሪያ ያደርጋቸዋል። እዚህ ጋር የራሱ ድንበር አለ፣ የታጠረ ክልል የተደረገ፣ እዚህ ጋር የጎረቤቱ አለ። ከብቶቹን መሀል ላይ ሆኖ ማገድ ሲገባው ድንበሩ ጫፍ ላይ ያመጣቸዋል። ጫፍ ላይ ማምጣቱ ለምን አደጋ የተከፈተ ነው? እነዛ ከብቶች ወደ ሰውየው ወደ ጎረቤት ሂደው ሊበሉ ይችላሉ። ልክ እንደዛ ማለት ነው። يرعى حول الحمى፣ በድንበሩ ዙሪያ ያግዳቸዋል። يوشك፣ ነገር ግን ይቀርባል፣ أن يرتع فيه፣ የጎረቤቱ የሌላኛው ሰው ድንበር ላይ ገብቶ ሊያልፍ ይቀርባል። ስለዚህ ልክ እንደዛው ሹብሃትን የሚተገብር ሰው በጊዜ ሂደት ሐራም ነገር ላይ መውደቁ የማይቀር ነው። የተጠነቀቀ ሰው ግን ለዲኑም ለራሱም ክብር ነፃ የወጣ ነው በማለት ተናግረዋል ማለት ነው። ስለዚህ ሁላችንም ሐራም ከተደረጉ ነገሮች ሁሉ ራሳችንን መጠበቅ አለብን። ከዛም ሸይሁ ቀጠሉና ወሑስኑል ጂዋር፣ ጥሩ ጉርብትና ይላሉ። ለጎረቤቶች መልካም ሆኖ መገኘትም ይሄም ሌላው የአንድ ሙእሚን ባህሪ ነው። ወልጂራኑ ሰላሰቱን፣ ጎረቤት ማን ነው ሲባል ሶስት ናቸው ይባላል። አንደኛው ጎረቤት جار مسلم ذو قرابة፣ በቤት ጎረቤትህ ነው፣ በእምነቱ ሙስሊም ነው፣ በሰውነቱ ደግሞ የስጋ ዘመድህ ነው። ስንት ሐቅ አለው? ሶስት ሐቅ። የጉርብትና፣ የእስልምናና የምን ሐቅ አለው? የዝምድና ሐቅ አለው። ይሄ የመጀመሪያው ነው። ሁለተኛው الجار المسلم ليس بينك وبينه قرابة፣ ሙስሊም ነው፣ ጎረቤትህ ነው፣ የስጋ ዝምድና የላችሁም። ይሄ ሰው ደግሞ ሁለት ሐቅ አለው ነው። ሶስተኛው ደግሞ والجار الكافر፣ ጎረቤት ነው፣ ካፊር ነው፣ በእስልምናም ሆነ ወይ በስጋ ዝምድና ግንኙነት የለውም፣ የጉርብትና ሐቅ አለው። በተቻለ መጠን ለሶስቱም ጥሩ ሰው ሆኖ መገኘት፣ ጥሩ ጉርብትናን ማሳመር ለአንድ ሙስሊም የሚጠበቅ ነው። ምክንያቱም ረሱል عليه الصلاة والسلام በአንድ ሐዲሳቸው أربع من السعادة፣ አራት ነገሮችን ማግኘት ከዱንያ እድለኝነት ነው ብለዋል። ሰውየው እድለኛ ነው። ማናቸው ሲባል الزوجة الصالحة፣ ሷሊሕ ጥሩ ሚስት የወፈቀው ሰው፣ የምትታዘዘው፣ ቃሉን የምትሰማ፣ እሱ ሲወጣ ክብሯን የምትጠብቅ ከሆነች። ሁለት والمسكن الواسع፣ ለሱም ለልጆቹም የሚበቃ ሰፊ ቤት የተሰጠው ሰው። ሶስት والجار الصالح፣ መልካም ጎረቤት ያለው ሰው፣ አዛ ማያረገው ማያውከው። አራት والمركب الهنيء፣ ጥሩ የሆነ መጓጓዣ ያለው ሰው። ያው መጓጓዣው እንደ ዘመኑ እንደ ቦታው ይወሰናል። ዓለም ላይ ያለው ሁሉ አንድ አይነት ይሆናል ማለት አይደለም። እንደ ቦታውና እንደ ዘመኑ ጥሩ መጓጓዣ የያዘ ሰው እነዚህ አራት ነገር ከተሟላለት እድለኝነት ነው። በተቃራኒው እድለቢስ የሚባሉት አራቱ ተቃራኒ፣ መጥፎ ጎረቤት ከሆነ የገጠመህ ወይም ደግሞ ባለቤትህ ሐቅህን የማትጠብቅ ሷሊሕ ካልሆነች፣ እንደዚሁም ቤትህ ጠባብ ከሆነና መጓጓዣ የሌለህ የምትቸገር ከሆነ ማለት ነው። ይህንን ባህሪ ሙስሊም ሊላበስ ይገባል። ከዛም ሸይሁ ቀጠሉና ومساعدة ذوي الحاجات፣ ومساعدة መተባበር፣ መተጋገዝ፣ ذوي الحاجة የጉዳይ ባለቤቶች ችግር ያለባቸውን፣ حسب الطاقة በአቅማችን ልክ የችግር ባለቤቶችን መተባበር፣ ይሄ በራሱ ከአንድ ሙእሚን የሚጠበቅ ባህሪ ነው። ረሱል عليه الصلاة والسلام አቢ ሁረይራ ባስተላለፈው ሐዲስ ላይ ምን ብለዋል? والله في عون العبد፣ አላህ አንድ ባሪያውን በማገዝ ላይ ነው። ما كان العبد في عون أخيه፣ ባሪያው ሙስሊም ወንድሙን በማገዝ ላይ እስከሆነ ድረስ። እንዲሁም በሌላ ሐዲስ ዓብዱላህ ብን ዑመር رضي الله عنهما ባስተላለፉት ነቢያችን عليه الصلاة والسلام ምን ይላሉ? من كان في حاجة أخيه፣ የወንድሙን ጉዳይ ሐጃ በመፈጸም ላይ ያለ ሰው كان الله في حاجته አላህም የእሱን ጉዳይ በመፈጸም ላይ ይሆናል ብለዋል። ስለዚህ ያንን ልናደርግ ይገባል ነው። ومن أصحاب الحاجات ይላሉ ሸይኹ ሲያብራሩ፣ ለምሳሌ የችግር የጉዳይ ባለቤት ከሚባሉት ውስጥ الفقراء የተቸገሩ ምስኪኖች፣ والمساكين والأرامل እንደዚሁም ደግሞ ባለቤቶቻቸው የሞቱባቸው ሴቶች ይኖራሉ፣ والأيتام የቲሞች ይኖራሉ። እነሱን መርዳት ነው። አቢ ሁረይራ رضي الله عنه ከነቢያችን عليه الصلاة والسلام ይዞ እንደነገረን ምን አሉ? الساعي على الأرملة والمسكين ባለቤቷ የሞተባትን ሴት ሓጃ የሚሞላ ሰውና የምስኪኖችን ችግር የሚሸፍን ሰው كالمجاهد في سبيل الله በአላህ መንገድ ሆኖ ጠላትን እንደሚታገል ሰው ነው። ስለዚህ ይሄ ከሆነ አጠቃላይ የችግር ባለቤቶችን በአቅም ልክ ሐሳብና ሙያን ከመስጠት ጀምሮ በገንዘብም በጉልበትም መርዳት፣ ይሄ ሁሉ ምንድን ነው? ሙእሚን ሊላበሰው የሚገባ ነው። በመጨረሻም ሸይኹ ምን አሉ? وغير ذلك ከዚህ ውጭም ያሉ ያልተጠቀሱ من الأخلاق التي دل الكتاب أو السنة على شرعيتها ቁርአን ወይም ሐዲስ ሸሪዓዊ መሰረት እንዳላቸው የጠቆመባቸው ጥሩ ስነ ምግባሮችን መላበስ ከአንድ ሙእሚን የሚጠበቅ ባህሪ ነው ብለዋል። አላህ ትክክለኛ አኽላቅን ይወፍቀን። ኢንሻአላህ አላህ ፍቃዱ ሆኖ ቀጣይ ሳምንት ላይ ከተገናኘን ደግሞ ሌላውን ቀጣይ 16ኛ ትምህርት እንመለከታለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።